ገነትና ኤደን ተጣሉ። ገነት ኤደንን አንቺ ከመብላት ውጭ ሌላ ነገር አታውቂም። አሁን ከዚህ ቤት እኮ ከወጣን ወጥተን እንኳን የምናርፍበት ቤት የለንም። አንቺ ምን አለብሽ? የምታስቢው ስለ ሆድሽ ብቻ ነው። እኔ ስንት የሚያሳስበኝ ነገር አለ መሰለሽ። እንደው ግን ፈጣሪን ምን አድርጌው ነው ሁሉን ነገር እንደዚህ ጥም የሚያደረገብኝ እያለች ስላለች ገነት። ኤደንም ፈጣሪም እኮ የሚወደው ነው የሚቀጣው ይባላል። ስለዚህ እኔና አንቺን ስለወደደን ይሆናል እንደዚህ ፈተናችንን ያበዛብን አለቻት። ኤደን እናቷን እኔ ምልሽ የሽማግሌውን የሐኪም ቤቱን ወጪ ከፍሎ ያመጣው ያ ልጅ ነው አይደል እያለች ስትል ገነትም እንደዛ ይመስለኛል እኔ እንኳን አውጣጥቼ እንድታወራ ፈልጌ በጠይቃትም ኑሃሜ ግን ምንም ፊት አልሰጠችኝም አለች። ኤደን እንደዛ እንደ በፊቱ አዋርዳ ላከችሽ? አዎ አልነገረችኝም። ይቺ መሽቁቅ የሆነች ልጅ። እኔ ምልሽ ኤደን ለምን ሰውየውን ገብተሽ አታናግሪውም? ምናልባት ያስቀመጠው ብር ካለ ቢሰጠን እያለይ ትላታለች ለኤደን ማለት ነው ገነት። ኤደንም አባቷ ለእሷ እንደማይሰጣት ቢኖረውም እና ለኑሃሚ ብቻ እንደሚሰጥ ስታወራት፣ ገነት ግን አንቺ ጨካኝ ስለሆንሽበት ነው እንጂ እሱ አሁንም ቢሆን እንደ ልጁ ነው የሚያይሽ፣ አይጠላሽም፣ ይወድሻል እያለች ትላታለች። ኤደን እንደ ልጁ ቀና ደፋ ብዬ እንደማላስታምመው እንደውም ንገሬ ካልሽ ደግሞ በጣም መጥፎ ነገር እያሰብኩኝ ነው እያለች ለእናቷ ታወራታለች። ኤደን በሽማግሌው ላይ ምን ልታደርግ ፈልጋ ይሆን? እናም እንዴት ተፈራው ኤደን ሰውየውን እኛም ላይ ሸክም ሆኖ ከሚያስቸግረን የሆነ ነገር አድርጌ ብገላግለው ይሻላል ብላ ለገነት ስትነግራት ገነትን በጣም ትደነግጣለች። ምነው አንቺ በፈጣሪ! እናትየዋም በጣም ስለደነገጠች እኔ እኮ ለዚህ ነው ባታስቢ ይሻልሻል እያልኩኝ የምልሽ አለች። ኤደንም ለነገሩ ምንም እኮ ክፉ ብትሆኝና ቢበድልሽ ባልሽ አይደል እንዴ? ስለዚህ በእሱ ላይ የሚጨክን አንጀትም አይኖርሽም እማዬ አለቻት። ገነትም ልጇ ስትሰድባት በጣም ትናደደና ለነገሩ ምን ታደርጊ፣ እኔስ ድሮውንስ መቼ በስነ ስርዓት አሳደግኩሽና ነው እኔኑ ጭራሹንም ትሰድብኛለሽ አይደል እያለች ትላታለች። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላ። እንዴት ተለመደ ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቆይታችሁ ከኔ ጋር ይሆን። ኑሃሚ የሚለው ድራማ እንግዲህ እንደቀጠለ ነው። ቪዲዮውን ስትጀምሩት በ like ጀምሩት ቤተሰብ። ኑሃሚ በዛሬው ድራማ ላይ በጣም ደስ ብሏት አባቷ ከሆስፒታል መጥቶ እቤት ውስጥ እንዳለ እሷም እየተንከባከበችው እንደሆነ ሁላችንም ጠንቅቀን እናውቃለን። በተቃራኒ ደግሞ ኤደን የኑሐሚን አባት መግደል እንደምትፈልግ ለእናቷ ነግራት ነበር። እናትየዋን በጣም ስለደነገጠች ምን አይነቷ ድንጋይ ነሽ ብላ ነበረ ልጇን የሰደበቻት። እንዴት እንደዚህ ታስቢያለሽ? እሱ እኮ አሁንም ቢሆን እንደ ልጁ እንደ ኑሐሚ ነው የሚያይሽ፣ አንቺ ነሽ እንጂ በሱ ላይ ጨካኝ የሆንሽበት እያለ ትላታለች። እናም ኑሃሚ አባቷን አራጣ አበዳሪው ማን ነው ንገረኝና ሄጄ ልለምነው ከዚህ ቤት ውስጥ እንዳያስወጣን ብላ ብትለውም አይሆንም ልጄ በጭራሽ እሱ ጋር መሄድ የለብሽም ብሎ እንዳላት ለኤርሚ እያወራችሁ ነበረ። ኤርሚም መቼም አባትሽ አራጣ አበዳሪው ጋር ሄጂ ብሎ እንደማይፈቅድልሽ እርግጠኛ ነኝ ብሎ ሲላትም አዎ አባዬ አልፈቀደልኝም የሚል መልስ ነው የመለሰችለት ለኤፍሬም። ኑሃሚም ለልጁ አራጣ አበዳሪው ጋር ሄጄ እግሩ ላይ ወድቄ ለምነዋለሁ አባዬ ታማሚ እንደሆነና እሱ ተሽሎት እዳውን መክፈል እስከሚችል ድረስ እንዲታገሰን ከቤት ውስጥ ወጥተን ጎዳና ዳር እንዳንቀመጥ ሄጄ መለመን እንዳለብኝ ይሰማኛል ያለች ስታወራው ከዛ ልጁ ኑሐሚን ልክ አባቷ አይሆንም ሰውየው ጋር ትሄጅም እንዳላት መሄድ እንደሌለባት ይነግራታል። እሷም ደግሞ ለምንድን ነው የማልሄደው ብላ ስትለው አይ ልክ እኔ መጀመሪያ ሳይሽ እንደደነገጥኩትና ሌላ ነገር እንዳሰብኩሽ ሰውየውም ደግሞ አይቶሽ ሌላ ነገር ቢያስብሳ እያለ ሲላት እኔ እንደዚህ ተጨንቄ ጭንቀቴን እያወራሁህ አንተ ትቀልድብኛለህ አይደል እያለ ስትለው እሱም ደግሞ ይኸውልሽ ኑሃሚ፣ እንደዚህ አይነትን ሰዎች በፍጹም ማግኘት የለብሽም፣ ስለዚህ እንዳትሄጂ አላትና እሽ በቃ ብላ ቀጥታ ወደ ቤቷ ሄደች። እቤት ሄዳ በሩን ስታንኳኳ ኤደን ነበረች የከፈተችላት፣ የውጩን በር ማለት ነው። ኤደንም ኑሐሚን እሺ የእኛ ዘበናይ አለችና ነገር ጀመረቻት። ኑሐሚ እዚህ ተገትረሽ እኔ ጋር ህላፊ ከምትይዢ ለምን አባትሽን ሄደሽ አትጠይቂውም ብላ ስትላት፣ ኤደንም ባክሽን ወደዛ ሂጂ፣ ቆይ ግን ልጁ ምንሽ ነው አለችና ጠየቀች። ኑሃሚ ምን አገባሽ የሚል መልስ ነበር ለኤደን የመለሰችላት። ስለ ልጁ በደንብ ጠንቅቀው ማወቅ ይፈልጋሉ። እናቷም ሆነች እሷ። ሀብታም ይሆን እንዴ? ሀብታም ከሆነ እኮ ምናልባችም ለእኛ ሊረዳን ይችላል። ይሄንን ልጅማ በደንብ ማወቅ አለብን እያለች ገነትም ስታወራት፣ ኤደን ግን እንኳን ልታውቀውና ጭራሽ ድጋሚ ማየት እንደማትፈልግ ነበር የነገረቻት። የመጀመሪያ ቀን ሄዳ እንተዋወቅ ስትለው ከዚህ በፊት ታውቂኛለሽ ወይ ለምንድን ነው የምትቅለበለቢው ብሎ አሳፍሯት ነበርና በዛ ተናዳበት ነው እሱ የሚወደው ኑሐሚን ስለሆነ። ኤደንም ለኑሃሚ ቅድም አባትሽን ይዞ የመጣ ጊዜ በደንብ እያየሽ ነበረ። ስለዚህ ልጁ ቆይ ምን አስቦ ነው ምን ፈልጎ ነው እንደዛ የሚያይሽ እያለች ስትላት፣ ኑሃሚም ለኤደን ቆይ ግን አንቺ አንዳንድ ጊዜ ለምንድን ነው ሴት ለመሆን የማትሞክሪው አለቻት። ልክ ልጁ እንዳላት ማለት ነው። ኤደን የዚህ ጊዜ ተናዳ አንቺ የማትረቢ ውሻ፣ ያ ልጁ ራሱ እንደዚህ አይነት ንግግር ነበር የተናገረኝ። ቆይ ግን እኔ ስታስቡኝ ሴት አልመስልም እንዴ? እና ታዲያ ወንድ ነኝ እንዴ? እንዴት እንደዚህ ትይኛለሽ? ያለኝ ስትል ኑሃሚ እና ታዲያ ምን ልታመጭ ነው? ምን ልትሆን የፈለገሽ ነው አለቻት። አሀ ነይ ምችኛ፣ ነይ ምችኝ፣ በቃ ይሄ ነው የቀረሽ አለች ኤደን። ኤደንም ለምንድን ነው እኔ ራሴን ልክ አባትሽ ራሱን ሊያጠፋ እንደሞከረው ራሴን ያላጠፋሁት ብላ ስትጠይቃት ኑሃሚ ራስ ወዳድ ራሱን ስለሚወድ ህይወቱን አያጠፋም። አባቴ ግን ለሰዎች ስለሚጨነቅ ራሱን ብቻ ስለማይወድ ነበር ራሱን ሊያጠፋ የሞከረው አለችና ገፍትራት ወደ ቤት ውስጥ ገባች ኑሃሚ። ኤደንም እነሱን ሳታጠፋ መቼም ቢሆን ራሷን እንደማታጠፋ እየፎከረች በሩን ዝግት ታደርግና ኑሐሚን ተከትላት ወደ ውስጥ ትገባለች። ኑሃሚ ቤት ውስጥ ስትገባ ግን ያገኘችውን ያየችውን ነገር ማመን አቃታት። አባቷ ከተቀመጠበት ውርቸን ላይ መሬት ላይ ወርቆ እያጣረ እያቃሰተ ነበር ያገኘችው። ኑሃሚ በጣም ደንግጣለች። ወይኔ አባዬ አባ አባ እያለች አባቷን ለማንሳት እየታገለች ነበረ። ገነት እኮ እንደዚህ ወድቄ አይታኝ ስጠራት ዝም ብላኝ ሄዴ ሳታነሳኝ አላት አባቷ። ኑሃሚ ኤደንን አባቴ እየፈለገሽ ነው ብላ ስትላት ባክሽን ወደዛ እኔ ግን አልፈልገውም ብላ ስትል ኑሃሚ እኔ ራሱ እንዳንቺ አይነቷ ልጅ ለምን እንደፈለገሽ ራሱ ግራ ገብቶኛል አለች። አሀ ጭራሽ የዱላው አልበቃ ብሎሽ ደግሞ ወደ ስድብ ዞርሽ። ኤደንም በቃ አልመጣም ብላሃለች በይው አለች። ኑሃሚ አትምጭ ቀረብሻ አለቻትና ትታት ሄደች። ከዛ እየበላ ቆይ ግን ለምን ፈልጎኝ ነው? ምን ፈልገው ነው? በቃ እየበላሁ ነው ልጨርስና እመጣለሁ ብላሃለች በይው አለች። ተሰማ እዛው በተኛበት ከዚህ በፊት ከገነት ጋር ያሳለፈውን ኤደን የሆነ ፕሮግራም አዘጋጅታላቸው ሲጨፍሩ ሲጠጡ የነበረበትን ትውስታ እያስታወሰ ዝም ብሎ ያለቅሳል። ኤደን የዛን ሰዓት በጣም ጥሩ ልጃቸው ነበረ። አሁን ላይ ግን ተቀይራ ገንዘብ ብቻ ወዳ አባቷን ጠልታው ነው ያለችው። ከአባቷ የበለጠ ገንዘቡና ወይም ቤቱ እንደሚያስፈልጋቸው ከእናቷ ጋር እየተመካከሩ ነው። እናትየዋ ገነት ግን ከዚህ በኋላ በራሷ ላይ ችግር ማምጣት እንደማትፈልግና አንቺ ከፈለግሽ የፈለግሽውን ነገር መሆን ትችያለሽ፣ እኔ ግን እስከዛሬ ያጠፋሁት ጥፋት ይበቃኛል፣ ከዚህ በኋላ ደግሞ ሌላ ችግር በላይ ላይ አልጨምርም እያለቻት ነው። እና ኤደንም አሁን አባዬ መኝታ ቤቱን ሽንት ቤት አደረገው እያልሽ ስታያን ነበር እንዴ እያለ ብትላትም በቃ ዝም በይኝ፣ እንዲው ሰው ውጋት ወልዶ እንዴት መቀመጫ ያጣል ብላ ገለመጠቻት። ውጋት የሆነች ልጅ ማለት ነው። እውነትም ውጋት በቃ ምንም ልታስተነፍሳት እኮ አልቻለችም። አንድ ስትባል አንድ ትላለች ኤደን። በዚህ በኩል ተስተካከለ ሲባል በዚህ በኩል ታበላሸዋለች። እና ገነት የምትለውን ነገር በጭራሽ ኤደን አትሰማም፣ አትስማማም። እሷ የፈለገችውን አለ ኬፏ ነው ማድረግ የምትፈልገውና ለዛ ነው ገነት ውጋት የሆነች ልጅ ወልጄ እንዴት መቀመጫ መቆሚያ ያጣለሁ ብላ ያለችው ማለት ነው።
እናም እንግዲህ እስከ መጨረሻው ድረስ አብራችሁ ስለቆያችሁ ከልብ አመሰግናለሁ። በቀጣይ ክፍል እስከምንገናኝ ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። ቤተሰብ bye።